ሞቶ ይሉኛል። ስሙን ላክብረው እንደገና በምስጋና፣ ስሙን ላክብረው እንደገና በምስጋና፣ ስሙን ላክብረው እንደገና በምስጋና፣ ስሙን ላክብረው እንደገና
ስመጣ የመጀመሪያ ጊዜ ነው አሁን እና በጣም ነው ደስ ያለኝ። ቁጥራችሁ ብዙ ነው። የመንፈስ እንቅስቃሴው በጣም ሞቅ ያለ ነው። በጣም ደስ ይላል። መዘምራን አሉ፣ ሙዚቀኞች አሉ። መታደል ነው። በቀላል አትዩ። የተለያዩ ቦታዎች እንደዚህ አይነት እድል የለም ለብዙዎቹ እና ዘማሪዎች፣ ሙዚቀኞች እግዚአብሔር ይባርካችሁ። በቀላልም ደግሞ እንዳንወስደው ማሳሰብ እፈልጋለሁ። ዛሬ አጠር አድርጌ ስለ ተግባር መናገር እፈልጋለሁ። ብዙ ጊዜ እናነባለን፣ እንሰማለን፣ እናዳምጣለን፣ እናነባለን። ተግባር ያስቸግረናል። እነዚህ ነገሮች በስራ ላይ ማዋል እና አንዳንድ ምሳሌ ሲኖር ጥሩ ይረዳል። እንደገሌ እንደገሌ በመልካም መንገድ ስናይ እና ስለ ፓስተር ጥሩነህ አንዳንድ ነገሮችን ማለት እፈልጋለሁ። ሶስት ነገሮችን አተኩራለሁ። አንድ፣ በመንፈሳዊ ሕይወቱ እንዴት እያደገ እንደመጣ ለመግለጽ እፈልጋለሁ ከምሳሌ ጋር አንድ። ሁለተኛው አጉረምራሚ ሰው አይደለም። እንደ ማንኛችንም በችግሮች አልፏል። አንድም ቀን ሲያጉረመርም ሰምቼው አላውቅም። ሶስተኛ እምቢ ባይ፣ አላስፈላጊ ሲሆን እምቢ ባይ እና በእነዚህ ላይ አጠር አድርጌ አንዳንድ ምሳሌዎች ለመናገር እፈልጋለሁ። ምሩጽ ይፍጠርን ታውቁታላችሁ ብዙዎቻችሁ። በተለይ በ1980ዎቹ 80 ላይ ሞስኮ ላይ በተደረገው በ5000 እና በ10,000 ሩጫዎች እንዲያውም በዓለም የሚታወቀው እሱ ማርሽ ቀያሪው ተብሎ ነው የሚታወቀው። ከተፎካካሪዎቹ ጋር እኩል ይጀምራል። ቀስ እያለ እንዲያውም አንዳንድ ጊዜ ወደ ኋላ ያዘግታል። ቴክኒኩ የእሱ እንደዚህ ነው። መካከል ላይ ቀስ እያለ መካከል ይገባል። ወደ መጨረሻው አካባቢ ፊት ከሚሮጡት ጋር ይሮጥና ያመቻቻል። አንድ ዙር ቀረ ሲባል ጭራው አይያዝም። የምታስታውሱት ካላችሁ ይሮጣል በጣም። ለዚህ ነው ማርሽ ቀያሪ ብሎ ዓለም የሚያውቀው ምሩጽ ይፍጠር ሰማይ ነፍሱን ይማር በዚህ ነው የሚታወቀው። የፓስተር ጥሩነህን ሕይወት ሳይ ይሄ ነው የሚታየው። እየጋለ፣ እየሞቀ፣ እየደመቀ፣ እየተቃጠለ ነው የሚሄደው ሕይወቱ። ጡረታ ሲወጣ ምን አልኩት? አንድ ጊዜ ደውሎ ታስታውስ ነበር አለ። እንዴ እንግዲህ ይበቃሃል፣ ጌታን አገልግለው አሁን ብዙ እና እንግዲህ ብታርፍ ይሻላል አልኩት። አስገራሚ መልስ ነው የሰጠኝ። አሁን ነው እንደውም የሚመቸኝ። አለቃ አዞኝ፣ መስሪያ ቤት አዞኝ ሳይሆን እግዚአብሔር አዞኝ የሚፈለግበት ቦታ የሚፈለግበት ሰዓት እደርሳለሁ። አሁን ነው እንደውም ሕይወትን ነፍሳትን የማተርፈው የምመልሰው። እና እንግዲህ አሁን የምናየው ነው። ኮንኮርድ ነበረ ፕሮግራም፣ ከዚህ አለ ሚቺጋን ሰው ልጠይቅ ሄደህ ነበር። አልደከምኩም። እና የምናገኘው ትምህርት ምንድን ነው? እየደከምን እንዳንሄድ እየበረታን እንድንሄድ አደራ። እንደ ማንኛውም ሰው ችግር ይደርሳል። ሰው ነው፣ ሕይወት አናውቅም። የሰው ሕይወት ይታመማል። የቤተሰብ፣ የዘመድ፣ የጎረቤት ችግሮች ይኖራሉ። በጣም ይገርማል። አጉረመረመ። ጳውሎስን ያስታውሰኛል። ጳውሎስ እስር ቤት ገብቶ ያላግባብ እስር ቤት ገብቶ ስለ ሰንሰለቱ መጥበቅ መላላት፣ ስለ ምግቡ መበላሸት፣ ስለ ውሃው፣ ስለ ብርዱ አይናገርም። አጉረመረመ። እንደ ምሩጽ አንድ ነገር ላይ ነው የሚያተኩረው እሱ፣ ነፍሳትን በማዳን ላይ፣ እዛው አብረው ስለታሰሩት ሰዎች፣ በእስር ቤቱ ዙሪያ ስላሉ ሰዎች፣ ስላቋቋማቸው ቤተ ክርስቲያን ይጽፋል ደብዳቤ፣ የፍቅር ደብዳቤ ይጽፍላቸው፣ አይዟችሁ ይላል። ማጉረምረም የሚቻልበት ብዙ መንገድ አለ። እስር ቤት ገብቼ አላውቅም፣ ግን ይኖራል ብዙ ነገር እና አጉረመረም። በሶስተኛ ደረጃ አላስፈላጊ ሲሆን ቆራጥ ነው። እምቢ ለጌታ ባይ። እንደውም ማንን ያስታውሰኛል? ሲድራቅ፣ ሚሳቅና አብደናጎ። ለምን እንደሆነ እንጃ፣ ቅርጹ የአብደናጎ ቅርጽ አእምሮዬ ውስጥ ይመጣል። ሰውነት ያለው ረጅም እምቢ ባይ እና አንድ ጊዜ ታሞ ነበር። ታሞ አንድ ግጥም ገጠመ። ዛሬ ያለው ጥየዋለሁ። አብደናጎ ክንዴ የሚል ነበር አርስቱ። ፈርቼ ነው። አገገመ። ከዛ ስራውን እንደገና ጀመረ። እና በዳንኤል ምዕራፍ 3 የሶስቱ ወጣቶች ታሪክ አለ። ስገዱ ሲባሉ እምቢ አሻፈረኝ። የፈለጋችሁትን አድርጉ። ግርፋት አይደለም፣ የተንቀለቀለ እሳት ትገባላችሁ። እምቢ ትልቅ ምስክር የሆነበት ቀን ነው። ሶስት ሰዎች ተወርውረው አራተኛ ጎምነን እያለ ቃል እና አላስፈላጊ ሲሆን እምቢ ማለት እንችላለን። ግሩም ያለው አስተማሪ፣ ግሩም ያለው ተናጋሪ ቢሮ አለንጋ ነበረ አስቸጋሪዎችን የሚያስተናግድ ተወዳጅ ሰው እና መልእክቴ እነዚህ ሶስት ናቸው። በመንፈሳዊ ሕይወታችን እንዳንበርድ፣ እንድንጨምር፣ እየጋልን እንድንሄድ፣ ማጉረምረም አይበጀንም። ብንችል ከማንግባባው ሰው እንኳን ይቅር ብለን ወደፊት መሄድ ይበልጣል። አላስፈላጊ ሲሆን ደግሞ እምቢ ለጌታ፣ እምቢ ለክርስቶስ ለማለት መቻል አለብን። ለዚህ ደግሞ እግዚአብሔር
እንደምን አደራችሁ። በቅድሚያ አታውቀኝም እያለ ያስቸግረኛል። ይሄ የዘመረልን ወጣት ላመሰግን እወዳለሁ። ጥሩ መዝሙር ዘመረልን። ጌታ ይባርክ። ዶክተር አበባዬ ስለኔ የተናገረውን ሰምቻለሁ። እግዚአብሔር ይስጥልኝ። ነገር ግን መጽሐፍ ቅዱስ ምን ይላል መሰላችሁ? ሰዎች ስለ አንተ መልካም ሲናገሩ ወዮልህ። ልብ ማለት ይመጣል። ሰዎች እየተነሱ ስለ አንድ ሰው በጎ ሲናገሩ ያ ሰው የኩራት መንፈስ ይመጣበት። ስለዚህ የጌታ ቃል ወዮልህ፣ ተጠንቀቁ። እና ጊዜ መጠንቀቅ ነው የሚያስፈልግ። ትምህርቱን ወስዳለሁ። እግዚአብሔር ይስጥልኝ። ለመጠንቀቅ እሞክራለሁ። አንድ ጥቅስ ላነብ እፈልጋለሁ። ዘካርያስ መጽሐፍ 3ኛው ምዕራፍ፣ ትንቢተ ዘካርያስ ምዕራፍ 3። ቁጥር 1 ጀምሮ፣ እርሱም ሊቀ ካህኑን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየው። ሰይጣን በቀኙ ቆሞ አየ። እግዚአብሔርም ሰይጣንን፣ አንተ ሰይጣን፣ እግዚአብሔር ይገሥጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገሥጽህ። ይህ ሰው ከእሳት የተነጠቀ ትንታግ አይደለምን? አለው። ይሄ ትንታግ የሚለው አማርኛው ልክ አይደለም። ትንታግ እኔ እስከማውቀው ድረስ ከሚነደው ላይ ያለው ወላፈን እሳቱ ነው። ይሄ ግን ትርኳሽ ነው። ትክክለኛው ትርጉሙ ትርኳሽ ነው። ኢያሱ ሊቀ ካህኑ በእግዚአብሔር ፊት ቆሞ ነበር። ሰይጣን ደግሞ ካጠገቡ ቆሞ ይከሰዋል። በሚከስበት ጊዜ እግዚአብሔር ሰይጣንን እንዲህ አለው፣ አንተ ሰይጣን፣ ኢየሩሳሌምን የመረጠ እግዚአብሔር ይዝለፍህ። ለምን ይህን ሰው ትከሰዋለህ? ይሄ እኮ እኔ ከእሳት ያወጣሁት ትርኳሽ ነው። እኔ ሙቼለት ከሞት ያወጣሁት እና አንተ እሱ ልትከስ አይገባም። የእሳት ትርኳሽ ከዚያ ያዳኑህ ነው። ያ በሌላ መልኩ ደግሞ ከእሳት የዳኑ ትርኳሽ እኔ ነኝ። ሁለት ጊዜ ከካንሰር አልፎ የዳንኩ ሰው ነኝ። መጀመሪያ ሳላውቀው እንደያዘኝ አላውቅም። እዚህ መጥቼ ከልጆቼ ጋር ሳለሁ እዚህ ላይ ህመም ተሰማኝ። በአስቸኳይ ወደ ሐኪም ቤት ወሰዱኝ። ራጅ ተነሳሁ። እዚህ ላይ ምንም የለም። በአጋጣሚ ግን ሳምባው ላይ አንድ ነገር አለ አለ ሐኪሙ። ሳምባው ላይ ካንሰር አለ እና ያን ጊዜ ያላሰብነው ነገር ህመም እዚያ ሳምባ ላይ ተሰምቶኝ አያውቅም። እንግዲህ ሐኪሙ መሰረት ያለኝ አማራጭ ምንድን ነው? ኦፕራሲዮን መሆንና ያ ይወጣል። ደህና ከሆንኩ ደህና ነው፣ ደህና ካልሆነ በዚያው ቀረ። ይህ ነው ያለው ሁኔታ። ከዚያ ደግሞ ኢንሹራንስ የለም። ማነው ይሄን ኦፕራሲዮን የሚያደርገው? ልጄ ግን የተማረችበት ዩኒቨርሲቲ ነው ማለዳ የምታውቃቸው ሐኪሞች ስላሉ ወዲያው ደውላ ስትጠይቃቸው ይምጣና አክመዋል። ሄዱ። አከሙ። የግራ ሳምባዬ ግማሹ ተቆርጧል፣ ግማሹ በታች ተቆርጧል። ነገር ግን ያ የተረፈው ሁሉ ሰው ሞልቶታል። የጎደለብኝ ሰው አለ አልመሰለኝም። ስራመድ እንደ ልቤ ተነፍሳለሁ፣ ስሰራ እንደ ልቤ፣ ምንም የጎደለ ነገር የለም። እግዚአብሔር ተካው። ግን ያን ጊዜ የተናገሩት ምንድን ነው? ለእኔ አልነገሩኝም፣ ለቤተሰቦቼ፣ በተለይም ለዶክተር ምናብ እንግዲህ እንዴት ነው የወደፊት እድሉ ብላ ስጠይቃቸው ከዛሬ በኋላ 5 ዓመት ለመኖር ያለው chance 5% ነው። አሁን እንዲያካሉ 20 ዓመት። እግዚአብሔር ከእሳት ያወጣኝ ትርኳሽ ነኝ። ለዚህም አመሰግነዋለሁ። ሌላው ሁለተኛው ደግሞ ከዚያ በኋላ ብዙ ጊዜ ኖሬ ብዙ ዓመት ከኖርኩ በኋላ እዚያው ሀገሬ ሄጄ አገልግሎት እየሰጠሁ ስኖር ሳል ያስለኛል፣ ያስለኛል፣ ያስለኛል። ወደ ተለያዩ ሐኪሞች ሞከርኩ። ራጅ ሲያነሱ ምንም የለም። መጨረሻ አንደኛ ጸሎት ቤታችን አብሮ የሚያደርግ ክርስቲያን ወንድሜ አንድ ዶክተር ዮናስ የሚባል፣ አንተ መሄድ የሚያስፈልግህ ወደ ዶክተር አደራ የሚባል ሰው እዚያ ክሊኒክ አለ፣ እሱ ነው መሄድ የሚያስፈልግህ ይለኛል። እዚያ ስሄድ ይህ ሰውዬ ራጅ ማንሳት ሳይሆን CT scan አስነሳና አሽጎ ያነሳው ሰው አውቀዋለሁ። እዚያ ብነሳም ዝም ብሎ የሚሰጠኝ፣ ያን ጊዜ ግን አልሰጠኝም። አሽጓል። ውሰድና ለሐኪም ስጥ ይለኛል። ወሰድኩ፣ ለሐኪም ሰጠው። ሐኪም ሳይ ስመለከተው ፊቱ ለወጥ ሲል ይታየኛል። ምንድን ነው? አይ እንግዲህ ሳምባው ላይ ችግር አለ። ከዚህ ቀደም ኦፕራሲዮን ሆኖ ነበር እና አሁንም ተመልሰው ወደ ሌላ ሰዎች ነው፣ ሌላ ሰዎች ከዚህ ቀደም ኦፕራሲዮን ወዳደረጉ ሰዎች ሄደው መታከም ነው የሚያስፈልገው። እኔ አሁን ቅርብ ጊዜ ነው የመጣው፣ አልሄድም። አይ ሄደና መሄድ አለብህ። ልጆቼ ይሰማሉ፣ እንደገና ይጮኻሉ፣ እመጣለሁ። ሁለተኛ እነዚያ የሰጡትን ሪፖርት ይዤ ነው የመጣሁት። የተነሳሁትን ኤክስሬ ሁሉ ይዤ መጥቻለሁ። አምጥቼ ልጄ ስታንፈርድ ዩኒቨርሲቲ ነው የምትሰራው። ወስጄ ለእሷ ሰጠው፣ እሷ ለሐኪሞቹ ሰጠች። ያን አዩ። አዩና በዚህ ቀን መልስ እንሰጣለን በተባለው ቀን ስሄድ የሚገርም ሐኪሙ እዚያ ቁጭ ብሎ መጀመሪያ የተናገረው በእንግሊዝኛ "I am sorry to be the bearer of the news." ይቺ ናት የመጀመሪያ ቃል የተናገረው። "I am sorry to be the bearer of the news." ከዚያ በኋላ አድርጎታል። ደረትም ላይ ፈክቶታል፣ አድርጎታል። Spleen ም እንደዚሁ። ይሄ ነው። ወይ ፍንክች ወይ ድንግጥ። ያን ጊዜ ልጆች ማልቀስ ጀመሩ፣ ቤተሰቦች ማልቀስ ጀመሩ። ሎስ አንጀለስ ያለችው፣ ይሄ የሆነው ሳን ሆዜ ነው። ሎስ አንጀለስ ያለችው ልጅ ደግሞ ስትመጣ ወዲያው ሰልማ ብዙ በራ መጣ። እዚያው መሞት መሰላት ይመስለኛል። እሷ መጣች፣ ታለቅሳለች፣ ልጆች እንደዚሁ። ያን ጊዜ እንዲህ አልኳቸው፣ አታልቅሱ፣ አትዘኑ፣ ምንም አትሆኑ፣ ካንሰር የለብህም። ይሄ ቀልድ ይመስላል። በኋላ ይህቺ ከሎስ አንጀለስ የመጣችው ልጄ ይህን ብላ ምን እንዴት ታውቃለህ? እንዴት አወቅህ? ካንሰር እንደሌለ ሐኪሙ እንዲህ ብሎ ደውሎ ተነግሮታል። እንዴት ታውቃለህ? አንድ ድምፅ ሰምቻለሁ። ምንድን ነው የሰማኸው? የሰማሁት ድምፅ ኃጢአትህን በደሜ ሸፍኜዋለሁ፣ ነጭ ልብስ አልብሼሃለሁ፣ ቁስልህን ፈውሻለሁ የሚል ድምፅ ይሰማኛል። ስለዚህ ምንም ፍርሃት የለኝም። በኋላ ደግሞ የዛላሉ የአንዷ ልጅ ባላማቸው መካጠ ቁጭ ብሎ ጆርናል ማለት ቢሮ ነው የዋለው። አሁን ሲመጣ ወደ ሰርቷል። ቁጭ ብሎ አባባ አዝናለሁ እንዲህ በመሆኑ ይለኛል። እንግዲህ በኋላ ነገሮች ሁሉ ከተለወጡ በኋላ ብናይ ውሸታም ሊባል ይችላል። ይሄ እንደዚያ ከተባለ በኋላ ሕክምና ሳላደርግ ምንም ሳይሆን አይልም። የዛላሉ ቃል ምንም አለ። እሺ፣ አሁን ቀጠሮ አለኝ ሐኪም፣ ቀጥሎ ሐኪም ወደ ሐኪም ስሄድ ምን አለ? ሳምባውን በምላጭ እየቆረጣችሁ እየቆረጣችሁ አውጡና ይመረመራል። ሰባት ጊዜ ሰባት አቅጣጫ ልዩ ጊዜ ቆርጠው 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 አውጥተው ይመረምራሉ። ሲመረምሩ በሙሉ ሳይሆን በዚህ አካባቢ ስለነበረ ስጋው ተሰጠ ይሰማል። ልጄ ግን አለች ከዚያው እዛው ነው የምትሰራ፣ ታውቃ ትሰማለች። እየቆረጠ ለ pathologist ኡ ይሰጠዋል። ያ ደግሞ ይመረምራል። ሲመረምር ውስጥ ላይ dead cells፣ dead cells ብቻ ነው የማገኘው እንጂ cancer cell የለም። Dead cells የሞቱ እነሱ ነው ያገኘው ብሎ ሲናገሩ ትሰማለች። ያ እንግዲህ official አይደለም እና እየሰማች ስትደሰት ደግሞ ነው ያለው ላይ ጨረስኩ። እዚያ ወጣሁ እና የመረመሩ ሰዎች ሙቷል ልጅ ይህን ያህል በይህን ያህል ነው ብሎ የተናገረው ጊዜ ታየው ሙቷል፣ dead cells ብቻ ነው አሉ። እዚያ ቀጥሎ እንግዲህ ወደዚያ ያክማል ወደ ተባለው ሐኪም ሆነ ሄጄ ሐኪም ሲያነጋግረኝ ይህን ነገር ለማመን አልችልም። ይሄ ነገር አሁን የሚሰጠው ሪፖርት ለማመን አልችልም እና እንደገና ሄደህ መመርመር አለብህ። እኔ ያው አልሄድም፣ እንደገና አልሄድም፣ አልመረመርም፣ ደህና ሁን። እግዚአብሔር ምሮኛል፣ እግዚአብሔር ተናግሯል፣ ሰምቻለሁና ይሄንን አላልኩም። በሌላ ጊዜ መርምረው አዎ። ሳምባ ነቀርሳ እሱ አለብህ ብሎ ለእሱ አከሙ እና ከዚያም በኋላ ለዚህ ነው ፓስተር አንድ ቦታ እንድናገር ስጠይቅ እምቢ ማለት አልፈልግም። የማልፈልግበት ምክንያት ምንድን ነው? እግዚአብሔር ያቆየኝ ምክንያት አለ። ያተረፈው ህይወቴን ያቆየው ያለ ምክንያት አይደለም። እንዲያው ዝም ብሎ ይህን ያህል ዓመት ጨምሬልሃለሁ ዝም ብለህ ተቀመጥ አይደለም። ይህንን ቀጥዬልሃለሁ እንዲህ እንድታደርግ ብሎ ያዘዘኝ ነገር አለ ብዬ ነው የማምነው። ዛሬም በፊታችሁ የቆምኩት በዚህ ምክንያት ነው። ታምሬ ወደዚህ እንድመጣ ሲጠይቀኝ እምቢ አላልኩም። በደስታ ነው የተቀበልኩት፣ አላንገራገርኩም። ምክንያቱም እግዚአብሔር ብዙ ውለታ ውሎልኛል። ባለውለታዬ ነው። ሕይወቴ እስካለች ድረስ፣ አቅሜ እስካለ ድረስ ለእሱ እመሰክራለሁ።
ልጆቼና ባለቤቴ ይከፋፈላሉ በዚህ ጉዳይ። አንዳንዶቹ ምን ይላሉ? አይ አገር ቤት አትሂድ፣ ገጠር ገጠር አትሂድ፣ እዚህ ከተማ ብቻ ስበክ፣ ወደ ገጠር ሄድክ እንደሆነ ሌላ በሽታ ይዞህ ትመጣለህ፣ ትሞታለህ። ግማሾቹ ደግሞ የለም ይሂድ ይላሉ። ይሂዱ ከሚሉት አንዷ ሶስተኛ ልጃችን ደፋር ነች። እዚያ ሄዶ እየሰራ ቢሞት ይሻለኛል፣ እቤት ተኝቶ ዝም ብሎ ከሚሞት እዚያ እየሰራ ቢሞት እመርጣለሁ ስትል ሰምቻለሁ። እና ዶክተር አለኸኝ ይኸው አለ። እሱም ደግሞ የበኩሉ አስተያየት ሰጥቶኛል። ለሁሉም አመሰግናለሁ። ነገር ግን እግዚአብሔር ይቅደም። እሱ ለእኔ ባለውለታዬ ነው። ስለዚህ ነው ይህንን ጥቅስ ያነበብኩት። የተኳሽ ከእሳት የወጣ ነኝ። የስብከቴ መነሻ የሚሆነው ጥቅስ የሚገኘው በዕብራውያን 13ኛው ምዕራፍ ላይ ነው። ዕብራውያን ምዕራፍ 13 ቁጥር 5 እና 6። ራሳችሁን ከፍቅረ ነዋይ ጠብቁ፣ ባላችሁ ነገር ረክታችሁ ኑሩ። ምክንያቱም እግዚአብሔር ከቶ አልተውህም በፍጹም አልጥልህም ብሎአልና። ስለዚህ በሙሉ ልብ ጌታ ረዳቴ ነው፣ አልፈራም፣ ሰው ምን ያደርግብኛል እንላለን። ትላንትና ማታ የተናገረው አምላክ ዛሬም ይናገራል። ትላንት ማታ እወዳችኋለሁ፣ በደሜ አጥቤያችኋለሁ፣ አንግሻችኋለሁ፣ ካህናትም አድርጌያችኋለሁ ብሏል። ያ እንዲያ ያለው አምላክ ዛሬ ደግሞ ምን ይላል? ከቶ አልተውህም፣ በፍጹም አልጥልህም። አዎ፣ ከቶ አልተውህም፣ በፍጹም አልጥልህም። ሰዎች በተለያየ ምክንያት ለተለያየ ምክንያት ይተውናል፣ ይጥሉናል። የሚጥሉበት ጊዜ ይመጣል። እግዚአብሔር ግን አይተውም፣ አይጥልም። ባለቤቴና እኔ ሁለት ብቻ ሆነን የምንኖርበት ጊዜ ነበረ ቤታችን። በኋላ እግዚአብሔር ባረከንና አራት ልጆች ሰጠን። እነዚህ አራት ልጆች ጋር ስድስት ሆነን በጠረጴዛው ዙሪያ ተሰልፈን እንበላለን። ምሳችን፣ ቁርሳችን፣ እራታችን። እንዴት ደስ ይለኝ ነበር! በጣም ደስ ይለኝ ነበር። በጀርመንኛ Gestalt የሚሉት ነገር አለ። Gestalt ማለት ነው አንድ setup፣ አንድ setup። ያ setup አንድ ከጎደለው Gestalt አይሆንም። የእኛ Gestalt ስድስት ነው የነበረው፣ ስድስት ነን። ኋላ እንዲያው ሳላስበው ድንገት ገና አለች እያሉ ገና ትቆያለች ስል የመጀመሪያ ልጃችን ጥላን ሄደች። ወደዚህ ሀገር መጣች። ለበጎም ነው ለክፉም ነው። ለበጎ ልትማር ነው። መለየቷ ግን ከፋ። ትታን ሄደች። ይሄ አልበቃ ብሎ ደግሞ ሁለተኛይቱ ትታን ሄደች። ሶስተኛይቱም ተከተለች። አራተኛውም ሄደ። ተመለሰን ወደዚያ ወደ ነበርንበት። ነገር ግን ተሳስቼ ሁለት አይደለም ሶስት ነን። አልተወንም። ልጆቻችን ትተውን ሄደዋል። ክርስቶስ ግን አለ። በማዕዳችን ዙሪያም ይገኛል፣ በቤታችንም ይገኛል። አልተውህም፣ ከቶ አልተውህም፣ በፍጹም አልጥልህም ያለው ያ ተስፋ እየተፈጸመልን ነው። በጣም እግዚአብሔር እናመሰግናለን። አዎ፣ እንግዲህ ልጆቻችን ለትምህርት ብለው ለመልካም ነገር ትተውን ሄዱ። ሌሎች ደግሞ ሰዎች የተዋቸው የረሷቸው ሰዎች ደግሞ አሉ። ድሃ የሚባል ሀገር ሄጄ ነበር። ተከዜን ተሻግሮ ወዲያ ማዶ ያለ በረሃ ሀገር እግዚአብሔር የረሳው ሀገር ይመስለኛል። ሳየው እንደው እግዚአብሔር የረሳው ነው ይመስለኛል። ቁልቁለት ነው፣ አቀበት ነው፣ ድንጋይ ነው፣ እሾህ ነው። አይ ያለ ስቃይ። ግን ሰዎች አሉ እዚያ ማዶ እኛ አማኞችና አንፈነቀሉም ሄዱ። ታዲያ በዚያ ዳገት ስንወጣ ቁልቁለቱን ስንወርድ ቆይተን አንዲት መንደር ደረስን። እዛች መንደር ስንደርስ የማናውቃቸው ዘመዶች አሉ። እነዚያ ዘመዶቻችን ወሬያችን ይሰማሉ፣ እንመጣሉ ተብሏል፣ ይጠብቁና ሄደን ገባን። ስንገባ ትንሽ ከቆየን በኋላ አንዲት ሴት አግኝተናል። እቺ ሴት አይነ ስውር ናት። እና ስጠይቅ ምንድን ነው፣ እንዴት ሆነ ነው ትዳር የላት ልጆች ነበራት፣ ታዲያስ ፈታ። አይኗ ስውር ስትሆን ባሏ ፈታ። ሌላ ሚስት ማግባት ያስፈልገኛል፣ እሷ ሰርታ ለመኖር ትኖራለች እና እሷ ወደ ዘመዶቿ ትሄድ ብሎ ፈታ። የፈታት ሰውዬ ሄዶ ደግሞ ሌላ ዘመድ ሊያገባ ነው። ዘመድ ሊያገባ ሲሞክር አባቷ ይሰማል። አባቷ ኃይለኛ ሰው ናቸው። በፍጹም አይደረግም፣ የኔ ልጅ እሱን አታገባም፣ አታገባም። እሷ ግን እሺ አገባሃለሁ ብለዋለች። ትልቅ ሰው ናት። ከዚህ ቀደም አግብታ ወልዳ ልጆች ወላዳለች። ባሏ ሞቶባት ብቻዋን ያለች ሴት ናት። እሺ፣ አሁን ሁለቱ ተፋቀሩ። በኋላ ልጅቱ የወሰነች አገባች። ከተጋቡ በኋላ አውስትራሊያ ላይ ቆይቼ እመለሳለሁ ወደዚያ አጎቴ ልጠይቅ እሄዳለሁ። ከጠየኳቸው በኋላ እዚያ ቁጭ ብለን ስንጫወት ያ ያገባት ሰውዬ ይመጣል። ልጃቸውን ያገባል። ይመጣና አሁን አንተ አዲስ ሰው ነህ፣ ከውጭ ሀገር መጥተሃል፣ እኔ አጎትህ ናቸው፣ ልጃቸውን አግብቻለሁ ሳይፈቅዱ፣ ጠብ እንደተፈጠረ አውቃለሁ። እባክህ አንተን ይሰሙ ይሆናልና ሂደህ አነጋግረው፣ ይቅርታ ያድርጉልህ፣ ከቤታችን ይምጣ አለ። እሺ ብዬ ጠርቼ አጎቴን ወደ ወጣ አድርጌ ለብቻ ሳነጋግር ዝም ብሎ ሰምቶ አንድም አላደላለም። ሰምቶ ሰምቶ መጨረሻ አንተ ወንድሜ፣ አቤት፣ እኔ እኮ አላነብም፣ የምታነቡ እናንተ፣ ያስተማራችሁ እናንተ፣ የነገራችሁን አንድ ሰው ሚስት ሲያገባ ብትታመምም ብታገኝም ብታጣም ብትደኸይም አልተዋትም ብሎ አይደለም? ይችን እኮ አሁን የፈታት አካሏ ስለጎደለ ነው። እሷን ያገባል። እኔ ይችኛቱን ዘመድ የፈቀደችን ልጅ ያገባል። ኃይለኛ ናቸው አውቃለሁ። በሉ እንግዲህ እዚህ ላይ አቁም፣ እዚህ በላይ አልናገርም፣ ትቻለሁ፣ አቁሜያለሁ። እና እንደዚያ እስኪያመሩ ድረስ ያደረገው ምንድን ነው? ያ ቃል ኪዳን ተረስቶ ጤናዋን ስላጣች ባሏ። ሰዎች እንዲህ ነን፣ ሰዎች ክፉዎች ነን። የገባነውን ቃል እናፈርሳለን። አልተውህም ብለን ስናበቃ ያንን ሰው እንተወዋለን። እግዚአብሔር ግን ይላል፣ አልተውህም፣ ዓይንህም ቢጠፋ አልተውህም።
አሜን።
ወደ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 16 እንሄድና አንድ ጥቅስ አነባለሁ። ሁለተኛ ጢሞቴዎስ 4 ቁጥር 16። በተከሰስኩበት ነገር የመጀመሪያ መከላከያዬን ሳቀርብ ማንም ሊያግዘኝ አልመጣም። ነገር ግን ሁሉ ትተውኝ ሄዱ። ይህንንም አይቁጠርባችሁ። ነገር ግን መልእክቱ በእኔ አማካይነት በሙላት እንዲሰበክና አሕዛብ ሁሉ እንዲሰሙ እንዲድኑበት ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳ መንጋጋ አዳነኝ። የጳውሎስ ነው። በሮም ነው እስረኛ ሆኖ ያለው። እዚያ ክስ ቀርቦበታል። ወደ ዳኛው ፊት በሚቀርብ ጊዜ ብዙ ጓደኞች ነበሩት። እነዚያ ጓደኞች ሁሉ ትተውት ሄዱ፣ ብቻውን። ከዚያ በኋላ ለጢሞቴዎስ ሲጽፍ ሳለ ምን ይላል?
በቀረብኩ ጊዜ ማንም አብሮኝ አልቆመም። ሁሉም ትተውኝ ሸሹ። ይህንንም እግዚአብሔር አይቁጠርባቸው። ነገር ግን እግዚአብሔር በአጠገቤ ቆመ፣ አበረታኝ፣ ከአንበሳ አፍ አዳነኝ ነው ያለው። ከአንበሳ አፍ አዳነኝ። ለምን አልተወህም ብሏላ። እግዚአብሔር ታማኝ ነው። ለታመኑበት ሁሉ እግዚአብሔር ታማኝ ነው። አልተውህም የሚለውን ቃሉ አያጥፈውም። ጳውሎስንም አልተወውም። ጓደኞቹ ቢተውት እሱ አልተወውም። ቀረበ፣ ቆመ፣ አበረታ። እዚያም ቀጥሎ በዚያ ላይ የሚለው ከአንበሳ አፍ አዳነኝ አለ። ዝርዝር የሚናገረው ነገር የለም። ምን እንደሆነ አይናገርም። እነ ዳንኤል እንዴት ብለው ከአንበሳ አፍ እንደዳኑ ይናገራሉ። ጳውሎስ ግን ዝም ብሎ ከአንበሳ አፍ አዳነኝ ብሎ አለፈው እንጂ መቼ እንዴት እንደሆነ በእነማን ፊት ምንም አልተናገረም። እኔ ግን የምጠረጥረው አንድ ነገር አለ፣ ከታሪክ ጋር የተያያዘ። ከአንበሳ አፍ አዳነኝ ይበል እንጂ በዛ ጊዜ የነበሩ ክርስቲያኖች፣ ጳውሎስ በነበረበት ጊዜ የነበሩ ክርስቲያኖች የነበረባቸው ችግር፣ ትልቁ ችግራቸው ምን ነበር? የሮም ንጉሥ አምላክ ነው ተብሎ የሚታመንበት ጊዜ፣ ሁሉ ለዚህ ንጉሥ መስገድ አለበት። ሁሉ ለዚህ ንጉሥ ዕጣን ማጠን አለበት። ለዚህ ንጉሥ ዕጣን የማያጥን፣ መስዋዕት የማያቀርብ ይሞታል፣ ይገደላል። አንዲት ልጅ ማስታውሳት ልጅ አለች፣ ብላንዲና ትባላለች። አገሯ ሰሜን አፍሪካ ነው። ክርስቲያን ናት። እምቢ ካሉ አድርጓለች። ወደ ሮም ይዘዋት ሄዱ። ሮም ወስደው ምንድን ነው የሚያደርጉት? የ amphitheater፣ ኳስ ሜዳ የሚመስል የህዝብ መሰብሰቢያ ቦታ አለ። እነዚህ ክርስቲያኖች ምን ያደርጓቸው ነበር? ከዚህ ከሜዳው መካከል ላይ እነሱን ያደርጓቸዋል። የዙሪያው ሰው ያ ለእነሱ ስፖርት ነው የሚያዩ ሰዎች። አንበሶች ከዚያ ከዚያ ከተቀበሩበት፣ ከተቀመጡበት ቦታ በሩ ይከፈትና ይወጣሉ አንበሶች። ወጥተው እነዚህን ክርስቲያኖች እዚህ ሜዳው ላይ ሲበጫጭቋቸው ማየት ለዚህ ለህዝቡ ስፖርት ነው። እንዲህ ያደርጓቸዋል። በኋላ የዚች ልጅ ተራ ደረሰ። ብላንዲና አመጡ። የሚረዳ አቆሟትና አንበሶች ተለቀቁ። መጡ ወደ እሱ። እኒህ አንበሶች መጡ በዙሪያዋ ምንም አይነት እንደ በግ እንደ ፍየል አድርገው ከዚህ ከራሷ ላይ ብርሃን ይታይ ነበር ይላል ታሪክ። ብርሃን ወጥቶ እዚህ ላይ የሚታይ ብርሃን አለ። በዚያን ሰዓት አንበሳ ሳይነኳት ቀሩ። እኔ እንደምጠረጥረው ይህንን ነው ያደረገው በጳውሎስ ላይ ብዬ ነው የማስበው። እሱ ባጭሩ ዝም ብሎ እግዚአብሔር ከአንበሳ አፍ አዳነኝ ብሎ ታልፏል። ነገር ግን ይሄ ነው የሚመስለኝ፣ ለአንበሳ እንዲሰጥ ተፈርዶበት ኑሯል። ነገር ግን እግዚአብሔር ከአንበሳ አፍ አዳነው። ከቶ አልተውህም፣ በፍጹም አልጥልህም።
አሜን።
እግዚአብሔር አይዋሽም። ይህን አደረገለት እና አዳነው፣ አወጣው። ኢሳይያስ 46 ቁጥር 4 ላይ እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 4፣ እስከ ሽምግልናችሁ እስከ ሽበትም የምሸከማችሁ እኔ ነኝ። እኔ ነኝ። ሰርቻችኋለሁ፣ እሸከማችኋለሁ፣ እደግፋችኋለሁ፣ አድናችኋለሁ። አሜን። አዎ፣ አሜን ከሚያሰኙ ልዩ ጥቅሶች አንዱ ይሄ ነው። እግዚአብሔር ይመስገን። እግዚአብሔር ታማኝ ነው። ለምንድን ነው ታማኝ የሆነው? እዚህ ላይ ምክንያቱ ሲነግር ሰርቻችኋለሁ፣ በእጄ ነው የሰራኋችሁ፣ በመልኬ ነው የሰራኋችሁ፣ በአምሳሌ ነው የሰራኋችሁ፣ ልረሳችሁ አልችልም። ሁልጊዜ ስዕላችሁ በዓይኔ ፊት አለ። እያንዳንዳችሁን ያያችኋል። እዚህ ያላችሁ ሁሉ ያውቃችኋል። እሱ የማያውቀው ሰው የለም። ስለዚህ የሚረሳ ሰው የለም። ምክንያቱም ፈጥሯችኋል፣ ፈጥሮኛል ይላል። ከዚህ ላይ ፈጥሬያችኋለሁ፣ ከዚያ በኋላ ምን አለ? እሸከማችኋለሁ። መሸከም ብቻ አይደለም፣ እደግፋችኋለሁ፣ አድናችኋለሁ። እግዚአብሔር ይመስገን። እንዲህ ያለ አምላክ ነው ያለን። የፈጠረን አምላክ የሚሸከመን፣ እዚያ አድርሰኝ በጊዜ ከውነኝ እንጂ ለመሸከም ቢያስፈልግ ጊዜ ይሸከመኛል እሱ። ግን እሱ ያውቅበታል መንገዱ ከዚያ በፊት። እሸከማችኋለሁ። ልትወድቁ አላችሁ እንደሆነ ጉልበታችሁ የተንገዳገደ እንደ ጉልበቴ እደግፋችኋለሁ። መደገፍ ብቻ፣ ይህን ብቻ አይደለም፣ አድናችኋለሁ። ይህ ማለት ወደ ዘላለም ቤቱ ያገባናል ማለት ነው። አትጠራጠሩ፣ ወደ መንግሥተ ሰማያት ትገባላችሁ። ለምን ቃሉ ይላላ፣ በእኔ ያመነውን እሱን አድነዋለሁ ብሏል። በጌታ በኢየሱስ ክርስቶስ እመን አንተም ትድናለህ፣ ቤትህም ሁሉ ተጽፏል። ስለዚህ ምን እንላለን? እግዚአብሔር አይረሳንም፣ እግዚአብሔር ያድነናል። በዚህ ምድርም ያድነናል፣ በኋላም በመንግሥተ ሰማያት ያድነናል። እዚህ ቀጥሎ ያለውን እንዲያው ጊዜ ለማትረፍ በቃል ልጥቀስ። የያዕቆብን ታሪክ በዘፍጥረት ምዕራፍ 28 ላይ ያለውን ያዕቆብን ታሪክ ታውቁታላችሁ። ያዕቆብ መጥፎ ሰው፣ ውሸታም፣ አታላይ፣ አጭበርባሪ፣ ስግብግብ፣ ስልጣን ፈላጊ ይሄ ነው ያዕቆብ፣ ተንኮለኛ። ወንድሙ አደን ሲያድን ውሎ ርቦት ወደ ቤቱ መጣ። የእናቱ ልጅ የአባቱ ልጅ ወንድሙ፣ ወንድሜ እባክህ ከዚህ ከምስር ወጥ፣ ከቀዩዋ ምስር ወጥ እስኪ እባክህ አብላኝ። አሁን ተገኘ። እቺ ምስር ወጥ እኮ በነፃ አትገኝም። እሺ ምስር ወጥ ከፈለግ ብኩርና ሽጥልኝ። ይሄ ደግሞ ሆዳም ምን አለ? አይ ርቦኝ እኔ አሁን ብኩርና ምን ያደርጋል? ውሰድ። ብኩርና ሸጥቻለሁ፣ ምስር ወጥ አለ። ምስር ወጡን በላ፣ አበቃ። ግን ኋላ ሲያስብ ሳለ በእንባ እንኳ ይላል ዕብራውያን፣ በእንባ እያለቀሰ ቢፈልጋት እንኳ ሊያገኛት አልቻለም። እቺ ብኩርናው በዋዛ የለቀቃት። ይህን አድርጎ ያዕቆብ በልቶ ይዟል። አሁን እዚያ ብኩርና ወስዶበታል፣ በኩርና እሱ። ከዚያ ቀጥሎም ሌላ ነገር ሆነ። አባታቸው ይስሐቅ ሊሞት ተቃረበ። በዚህ ጊዜ ልጁን እንግዲህ ከሁለቱ ኤሳውን ነው የሚወድ እሱ። ከያዕቆብ ይልቅ ኤሳውን የበለጠ ይወዳል። ኤሳውን የጠራ፣ ኤሳው አለ፣ እንደባክህ ሄደህ አድነህ መጥተህ ያገኘኸውን አብላኝ፣ ከመሞቴ በፊት ልባርክህ ያስፈልጋል ይለዋል። ይህችን ደግሞ እናቲቱ ትሰማለች። እናቲቱ ደግሞ የምትወደው ያዕቆብ ነው። ኋላ ወደ ያዕቆብ ትመጣና አንተ አባትህ እንዲህ ያለ ነገር አስቧል። ስለዚህ አንድ ነገር ማድረግ አለብን። ምን እናድርግ? እኔ አዘጋጃለሁ፣ አንተ ኤሳውን መስለህ ገብተህ ተባርከህ ትወጣለህ። ኧረ ይሄ እርግማን ያመጣል። መጀመሪያ ተናገር። ይሄ ጥሩ አይሆንም። አይደለም፣ በእኔ ይሁንብህ። እንዳይጠረጥርህ ወንድምህ ፀጉራም ነው፣ እኔ የበግ ፀጉር አለብስሃለሁ። ከዚያ በኋላ ትገባለህ፣ ይሆንልሃል። አባቱ ፊት በቀረበ ጊዜ ድምፅህ ያዕቆብ ነው፣ ገላህን ስዳስሰው ደግሞ ኤሳው ነው። እንዴት ነው? አንተ ያዕቆብ ኤሳው ነህ? አዎ ኤሳው ነኝ። ውሸታም ያዕቆብ ተገኘ። አዎ ኤሳው ነኝ። ለአባቱ ነው ይሄ። ያን ብሎ በማጭበርበር በረከትን ተቀበለ። ወንድሙን ገምቶ ያን ጊዜ ሽሽ አላቸው። በሚሸሽበት ጊዜ በዚህ 28ኛው ምዕራፍ ላይ ሲገኝ በረሃ ላይ ያለ አውሬ የሞላበት ጫካ ምንም የሌለበት የወጣት ነው ገና ፈርቶ እና እንግዲህ ያችን ድንጋይ ተንተርሶ እዛች ይተኛል። በሚተኛበት ጊዜ ህልም ያያል። ያ ህልም የሚያሳየው መሰላል ከምድር ተተክሎ ወደ ሰማይ ደርሶ፣ በዚያ ላይ ደግሞ መላእክት ሲወጡ ሲወርዱ፣ ከመሰላሉ መጨረሻ ላይ ደግሞ እግዚአብሔር ራሱ ይታያል። ይህ መታየት ብቻ አይደለም፣ ድምፅ መጣ። ይላል፣ ያዕቆብ ያዕቆብ ሆይ አልተውህም። ምንም አጭበርባሪ ብትሆን አልካድከኝምና አልተውህም። ወደዚች ምድር እመልስሃለሁ፣ የአባትህን ርስት እሰጥሃለሁ፣ የምታየው ምድር ሁሉ ለአንተ ይሆናል። በአንተ እና በዘርህ የምድር አሕዛብ ሁሉ ይባረካሉ። እግዚአብሔር ነው የተናገረው። ለምን አልተውም? እግዚአብሔር መልካም ስንሆን ብቻ አይደለም፣ ጥፋተኞችም ሆነን በጥፋት ላይ እያለን ኃጢአታችን ተገንዝበን ወደ እሱ ስንመጣ አልተውህም ይላል እግዚአብሔር የሠራዊት ጌታ። ያዕቆብን አልተውም። ታዲያ ወደ ዘዳግም ስትሄዱ ዘዳግም 32ኛው ምዕራፍ፣ ዘዳግም 32 ስለዚሁ ስለ ያዕቆብ የሚነግረን ነገር አለ። ቁጥር 8፣ ልዑል ለአሕዛብ ርስታቸውን በሰጠ ጊዜ፣ የሰውን ዘር በለየ ጊዜ፣ በእስራኤል ልጆች ቁጥር ልክ የአሕዛብን ርስት ድንበር ለየ። የእግዚአብሔር ድርሻ ግን ሕዝቡ፣ ያዕቆብም ርስቱ ነው። በዚህ ላይ እንደተጻፈ እግዚአብሔር የእስራኤል ልጆች ከምስር ምድር አውጥቶ ወደ ከነዓን ባገባቸው ጊዜ እንደ እያንዳንዱ ልጅ መሬቱን ለክቶ ለክቶ ሲሰጥ፣ አከፋፍሎ ሲሰጥ ሳለ ለእሱ የደረሰው ሰው ብቻ። ስለ መሬቱ ግድ የለም። መሬት ይሄን ያህል ይስጠኝ ብሎ እግዚአብሔር ሁሉ የሱ ነው። መሬቱን አልፈልግም፣ ወርቁን አልፈልግም፣ ብሩን አልፈልግም። ነገር ግን የእግዚአብሔር ድርሻ ለሰዎቹ ድርሻቸው መሬት ነው። ለእስራኤል ልጆች የሚፈልጉት መሬት ነው፣ መሬቱን አገኙ። የእግዚአብሔር ድርሻ ግን ሰው ሕዝቡ ነው። ታዲያ ስለ ሕዝብ ሲናገር ሳለ ይህኛውን ያዕቆብን ምን ይላል? አገኘው፣ ጋሻ ሆነው፣ ተጠነቀቀለት፣ ጠበቀው፣ ብቻውን መራው፣ በከፍታ ቦታ ላይ አወጣው፣ ማር አበላው፣ ዘይት መገበው። በግስ የተሞላ ጥቅስ ነው። ብዙ ግሶች አሉ። ይህ ቃላት አገኘው፣ መራው፣ ተጠነቀቀለት፣ መገበው። ለምን? እግዚአብሔር ሕዝብን እንደ ርስት አድርጎ ይፈልጋል። እናንተ ነው እግዚአብሔር የሚፈልገው፣ ገንዘብ አይፈልግም። እኔን ነው የሚፈልገው። ርስቱ ሕዝብ ነው። ርስቱ ሕዝብ ስለሆነ እንዲህ ያደረገለት ለያዕቆብ፣ አልተውህም፣ ቸልም አልልህም ያለው አምላክ ይህንን አደረገ። አሁን ትንሽ ዘለግ እንዳለ ንግግሬ ገብቶኛልና ለማሳጠር እሞክራለሁ። አንዳንድ ነገሮች ትቼ ወደ መደምደሚያ ሀሳብ እሄዳለሁ። ወደ ሮሜ ምዕራፍ 8 እንሄዳለን። ሮሜ ምዕራፍ 8 ቁጥር 31 ጀምሮ እናነባለን። ታዲያ ለዚህ ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት፣ ነገር ግን ለሁላችን አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠንም? እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? ሞቶም የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስለ እናንተ ቀኑን ሁሉ ከሞቱ ጋር እንቆጠራለን እንደተባለ ነው። ምንም አይለየንም። ከሁሉ በወደደን በእርሱ በአሸናፊው እንበልጣለን። ከክርስቶስ ፍቅር የሚለየን ማን ነው? አለ መከራ፣ ስደት፣ ራቁትነትን፣ ቸነፈር የለም። ከዚህ ሁሉ በላይ እናሸንፋለን በእርሱ በወደደን። እግዚአብሔር ከእኛ ጋር ከሆነ የሚቃወመን ማን ነው? ለአንድ ልጁ የማይራራ ስለ ሁላችን አሳልፎ ሰጠ። እንዴትስ ሁሉን አይሰጠንም ከእሱ ጋር? እሱ ብሏልና አልተውህም ቸልም አልልህም። ወገኖቼ፣ ያለን አምላክ፣ የምናመልከው አምላክ የማይተው የማይጥል አምላክ ነው። ለዚህ እናመሰግነዋለን። ለዚህ እጅግ እጅግ አድርገን እናመሰግነዋለን። አንድ ግን ከኛ የሚጠቅሰው የሚጠይቀው ነገር አለ። በኢሳይያስ 26ኛው ምዕራፍ የመጨረሻ ክፍል ይሆናል። ኢሳይያስ 26 እንደዚህ ይላል። ቁጥር 3፣ በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ።
አሜን።
በእግዚአብሔር ለዘላለም ታመኑ፣ ጌታ እግዚአብሔር የዘላለም አምባ ነው። ወገኖች፣ የምሰጣችሁ የመጨረሻው ምክሬ ይሄ ነው። በጌታ በእግዚአብሔር ታመኑ። እግዚአብሔር አምላክ የዘላለም አምባ ነውና አያረጅም፣ አይለወጥም። ለዘላለም ጸንቶ ይኖራል። በእሱ የታመነ ሁሉ አያፍርም። ተወልጄ ያደግኩባት መንደር በተራራ የተከበበች መንደር፣ እንዲያው ፈረስ ሜዳ ይሏታል እንጂ ለምን ፈረስ ሜዳ እንደተባለች ማለት ነው። ሄደን አይቻልም። እንዲያውም ሄደን እንዲያውም አንድ ፈረንጅ ጋር አንድ ጊዜ ሄደን ነበርና ይሄ ዶሮ ሜዳ ነው፣ ፈረስ ሜዳ አይደለም ብሎ፣ እውነቱን ነው። ትንሽ ሜዳ ነች። ነገር ግን አሁን ከብዙ ጊዜ በኋላ፣ 40 50 ዓመት በኋላ ልጆቼን ይዤ ወደዛች ነው። የተወለድንባትን ማየት እንፈልጋለን አሉ። እስከምንችል ድረስ በመኪና ሄድን። መኪና ከማይሄደው ላይ በእግር፣ በእግር የማልችለው ላይ በበቅሎ፣ እነሱ እስከ መጨረሻው በእግራቸው ነው። ያችን መንደር ሳይ አንዲት ዋርካ አለች። ድሮ የነበረች እዚያ ላይ እየወጣሁ ዋርካ በላ ነበር፣ እያወረድኩ ደግሞ ለእህቴ እሰጣት ነበር። ያች ዋርካ አለች። ሌላ ሁሉ የለም። ያ ሰፊ የነበረ ሜዳ፣ በዚያ ገና እንጫወታለን። በዚያ የከብት በረት በሜዳው አለ፣ የከብት በረት በሜዳው አለ። ትንሽ ሜዳ ደግሞ አሁን የለም። ንፋሱ አቧራውን እየወሰደ ይመስለኛል፣ ጎርፍ እያጠበው ይመስለኛል። እንደው መሬቱ shrink ያደረገ ትንሽ ሆነ። ያልተለወጠች ላይ ያለችው ተራራ መስላ፣ ያልተለወጠች ግራሮች እዚያ ላይ ያለች፣ ያልተለወጠ ወይማ የሚባሉ ነገር አለ። እነሱ ተራሮች ሁሉ እንደ ድሮ ናቸው። መጽሐፍ ቅዱስ ምን ይላል? በእግዚአብሔር ታመኑ ለዘላለም፣ እግዚአብሔር አምላክ የዘላለም አምባ።
አሜን። አሜን።
እግዚአብሔር ይባርካችሁ።
ከሁሉ በፊት ሰላም በጌታ በኢየሱስ ክርስቶስ ለሁላችሁ ይድረስ። ምስጋና አለኝ። የዛሬ 4 ዓመት ከባድ ችግር ላይ ነበርኩ በጤና። ይሄ ቤተ ክርስቲያን ሲጸልይልኝ እንደነበረ ሰምቻለሁ። ለዚህ በጣም አመሰግናችኋለሁ። ብዙ 4 ዓመት አገለግላለሁ። አሁን በቅርብ ጊዜ አንድ ሌላ ችግር አለ። የጸሎት አደራ ልሰጣችሁ ነው። መውደቅ ያጠቃኛል። በአንድ ዓመት ውስጥ አምስት ጊዜ ወደቅኩ። አሁን የመጨረሻ በጣም በዝቶኛል። ሁለት ጊዜ ወገቤን ኦፕሬሽን ሁኜ ነበር። Spine disc እንትን። አሁን ያ ተነስቶብኝ አይታችሁ እንደሆነ ትንሽ ያህል ነው የምሄድ ያለውና ያንን ጸሎት ለእናንተ ልሰጥ እፈልጋለሁ። እኔ ሌላ ኦፕሬሽን ማድረግ የሚሆንልኝ አይመስለኝም። የእድሜም ጉዳይ አለ። ሶስተኛም ደግሞ spine surgery ይከብዳል። የሆነ ሆኖ ግን ጌታ ያደርገዋል። የጸሎት አደራ እየሰጠኋችሁ ነው። እግዚአብሔር ይባርካችሁ።
አሜን።
ያስጨነቀኝን ጠላት ካጠገቤ አጣዋለሁ። የእግዚአብሔር ክንድ የተገለጠ በመስቀል ፍቅሩ በልጁ ሞት ነው። ያለ ጉልበቴ ይታደገኛል ብዬ ገና ስናገር ጠላቴ ይሸሸኛል። በዙሪያዬ ያለውን ማዕበሉን ረስቼ የሚያነዋውጠኝ ሞገዱን ሁሉ ትቼ ቀና ብዬ ጌታዬን በመስቀሉ ላይ ሳይ ያስጨነቀኝን ጠላት ካጠገቤ አጣዋለሁ። ማዕበል ሞገዱን በስልጣን አዞ በፍቅር እጁ እጆቼን ይዞ ያሻግረኛል ባህሩን ከፍሎ የፈርዖንን ትዕቢት ሰረገላውን ጥሎ። በዙሪያዬ ያለውን ማዕበሉን ረስቼ የሚያነዋውጠኝ ሞገዱን ሁሉ ትቼ ቀና ብዬ ጌታዬን በመስቀሉ ላይ ሳይ ያስጨነቀኝን ጠላት ካጠገቤ አጣዋለሁ። ኃይል አለው ኢየሱስ በደም በሥጋው ለመዳን ወርደን ብንጠጋጋ ሕይወቱን ለእኛ የሰዋው ጌታ ዛሬም ቢሆን ሕያው ነው ጠላታችን ሊመታ። በዙሪያዬ ያለውን ማዕበሉን ረስቼ የሚያነዋውጠኝ ሞገዱን ሁሉ ትቼ ቀና ብዬ ጌታዬን በመስቀሉ ላይ ሳይ ያስጨነቀኝን ጠላት ካጠገቤ አጣዋለሁ። በዙሪያዬ ያለውን ማዕበሉን ረስቼ የሚያነዋውጠኝ ሞገዱን ሁሉ ትቼ ቀና ብዬ ጌታዬን በመስቀሉ ላይ ሳይ ያስጨነቀኝን ጠላት ካጠገቤ አጣዋለሁ።
እሺ፣ ለጸሎት እንነሳ። እንጸልይ። በሰማያት ያለህ አባታችን እግዚአብሔር እናመሰግናለን። ለእኛ ያለህ ሀሳብ መልካም ስለሆነ፣ ስለወደድከን፣ በቆሻሻ ስፍራ አግኝተህ አጽድተህ አጥበህ ስለተቀበልከን፣ ስላነገስከን፣ የንጉሥ ካህናት ስላደረግከን፣ አሁን ደግሞ እግዚአብሔር ሆይ በማይሻር እና እውነተኛ በሆነ ቃልህ ጨርሶ እንደማትተወን እንደማትጥለን ስላረጋገጥክልን ተመስገን። በራሱ ሕይወት ምሳሌ አድርጎ እግዚአብሔር አምላክ እንዴት ከእሳት እንዳዳነው፣ እንዴት ከሞት እንዳዳነው የሕይወት ምስክርነት ስለሰጠን ስለ ፓስተር ጥሩነህ አመሰግናለሁ። እግዚአብሔር አምላካችን ሆይ፣ አገልግሎት ከጀመረበት ጊዜ ጀምሮ እስካሁን ድረስ ተጠቀምክበት፣ ተገለገልክበት። በብዙ ልዩ ልዩ ቦታዎች ለተለያዩ ሰዎች እግዚአብሔር ማንነትህን ክብርህን እና ብርታት አቅም እንድትሆንለት እለምናለሁ። እግዚአብሔር አምላክ ሆይ ውስጥና ውጩን ጨርሰህ እንድትፈውስ በእነዚያ ፈጣሪ በሆኑ ፈዋሽ በሆኑ እጅ እንድትዳስሰው እለምናለሁ። ሲስተር ልክመልሽንም በፊትህ ቆማ ጸልዩልኝ አለች። እኛ እግዚአብሔር አምላክ ሆይ አቅም የለንም። በእኛ በኩል የምናደርግላት ነገር አንድም የለም። ሁላችንም ብንጮህ ወደ አንተ ነው የምንጮህ። እግዚአብሔር ሆይ ድምጿን ሰምተሃልና ከሩቅ ድምጿን ሰምተህ እንድታስባት፣ እግዚአብሔር ሆይ የተሰበሩ አጥንቶቿን እንድትጠግን፣ የሚያነክሱ እግሮቿን እግዚአብሔር ሆይ ጨርሰህ እንድትፈውስ፣ እድሜ ልኳን አንተን እያገለገለች በፍቅር በቤትህ ለብዙ ሰዎች ጥሩ ምሳሌ ሆና እናት ሆና ኖራለችና አሁን እግዚአብሔር ሆይ በዚህ እድሜዋ በዚህ ደረጃ እየታመመች እየተሰቃየች እንዳትኖር በሰላም በደስታ እንድትኖር፣ እንድታመሰግን፣ እፎይ ብላ እንድትኖር እግዚአብሔር አምላክ ሆይ የተበላሸ የተሰበረ መጠገን አያቅትም። የሌለን ወደ መኖር የምታመጣ አምላክ በዚህ ሰዓት በእሷ ምክንያት የተቀደሰ ስምህን በጠራንበት በዚህ ጊዜ ሲስተር ልክመልሽን በሚፈውሱና በሚያድኑ በሚፈጥሩ እጆች ዳስሳት። ሌሎቻችንም ያንተን መገኘት፣ ያንተን መዳሰስ፣ ያንተን መርዳት የምንፈልግ ብዙ ነን። እግዚአብሔር ሆይ እያንዳንዳችንን ስማችንን ያለንበትን የምናልፍበትን ሁኔታ ታውቃለህና ከሰማይ ሆነህ ስማ። ፊትህን ወደ እኛ መልስ፣ ፊትህን አብራልን፣ እጅህን ክፈትልን፣ እኛም ከበረከትህ እንጠግባለን። እግዚአብሔር አምላክ ሆይ ስለተለየው በረከት ከማታ ጀምሮ እስከ ዛሬ ድረስ ስላፈሰስክልን በረከት እናከብርሃለን። ከእኛ ደግሞ የሚጠበቅብንን ተናገር። እግዚአብሔር አምላክ ሆይ በእናንተም በክርስቶስ ኢየሱስ የነበረ ልብ ይሁንላችሁ። ልብህን ስጠን። የሰላም ከሰዓት አድርግልን። በኢየሱስ ስም አሜን።